ብሩኬ እስከ መች ነው ያንተና የሀይሚን ፍቅር አበባ ላይና ፊኛ ላይ የምትደብቀው? እኛ እየጠበቅነው ሌላ ነገር ነበረ። ቀለበት ወይም የመኪና ቁልፍ ብላችሁ የምትሉ ሰዎች ማለት ነው። ምናችሁን ነው የሚያማችሁ? ተዋቸው፣ ዘና ይበሉ። አዎ ቀለበት ቢያደርግላት እኔ ከእናንተ በላይ ደስ ይለኛል። ነገር ግን እነዚህ ልጆች ገና ልጆች ናቸው። ብዙ ነገሮችን ማድረግ ሲጀምር ፍቅር ትንሽ ነገር ነው የሚያስደስተው አይደለ እንዴ? ስለዚህ ለምንድን ነው ደስታቸው ላይ እሾክ የምትሆኑት? ፍቅር እኮ የመኪና ቁልፍ አይደለም። ፍቅር ቀለበት አይደለም። ቀለበት ይኸው እኛ ማስረነዋል እኮ። ካልተዋደዳችሁ ትርጉም የለውም። ዋናው ነገር መዋደድ ነው። የቀለበትን ፕሮግራም ደግሞ የሚመጣው ማለት ነው ከነዚህ ከጥቃቅኖቹ ፕሮግራሞች በኋላ ነው። እንዴ ልጁ እኮ ልደቷን ያከበረላት ሌላ ነገር እኮ አይደለም። እንዴት ነው ሌላ ነገር? እነዚህ ልጆች ገና ልጆች ናቸው። ብዙ ነገር መጠናናት አለባቸው። By the way ፍቅር ዓለም ላይ ስትኖሩ ቶሎ ቀለበት ማድረጉን አትውደዱት። መጠናናት አለ። የሆነ ችግር ሊፈጠር ይችላል። ያንን ነገር ማስተካከል አለባቸው። ስለዚህ ለምንድን ነው ልጅቷንስ ሌላ ነገር እንድታስብ የምናደርጋት? የእውነት በጣም ነው የሚያምሩት። ፍቅራቸውን ይጫወቱ፣ በቃ ዘና ይበሉ። እምቡርቅ ትበል ልጅቷ ማለት ነው። አይኖ ይገባኛል። ሴቶች ቀለበት ሲደረግልን ደስ ይለናል፣ ስንወሰን ደስ ይለናል። ግን ይሄ ስሜት ከሁለታቸው ስሜት ሲሆን እንጂ ከኛ ከ audience ሲሆን ያስጠላል። የሰው ደስታ ላይ አንረማመድ ማለት ነው። እልሙሁም በጣም ነው የሚያምሩት። በጣም በቃ እኔ በጣም ደስ ብሎኛል። ምክንያቱም ሰሞኑ ተናግሬው ነበረ፣ ልቧን በጣም ጎተኸዋል በሚያስጠላ prank። ስለዚህ ካሳት፣ የሆነ ነገር አድርገ አስደስታት ብዬ ሰሞኑ ተናግሬው ነበረ። እሱንም ስላዳመጠኝ በጣም ነው ደስ ያለኝ። ሲቀጥል ደግሞ ራሷ ማለት ነው እስቲ ተቀኝልኝ፣ እስቲ በቃ ተቀኝልኝ። የሀበሻ ወንዶች ፍቅር አገላለጽ አይችሉም እኮ ቁም ነገር እና እሷ ተቀኝልኝ እያለችው ነበር እና ተቀኝላት። ብሩኬ አንደኛ ነው የምር። ቡታጅራ ዩቲዩበሮች ላይ ብሩኬ አንደኛ፣ ለሴት ልጅ ክብር ያለው፣ እኔ በአካል አቀዋለሁኝ። ምርጥዬ smart የሆነ ልጅ ነው፣ ሊጎዳትም አይችልም። ስለዚህ እስከ መች ነው ፍቅራችሁን አበባ ላይ እና ፊኛ ላይ የምትደብቁት ያላችሁ ልጆች ማለት ነው። ተው፣ የሰው ደስታ ላይ እሾክ ባንሆን ጥሩ ነው። እሱ በጣም ነው የሚወዳት። እስኪ ሲሳሳላት አታየው እንዴ? ልደት ማክበርና ሲጀምር ካለባበሱ ይህ አለባበስ የእሱ አለባበስ ለቀለበት ፕሮግራም አይሆንም። ገና ካለባበሱ ማየት አለባችሁ። ገባችኋ? ስለዚህ ልደቷን ያከበረላት እሷ ራሱ ሰሞኑ እስኪ በቃ surprise አድርገኝ፣ እስኪ ተቀኝልኝ እያለችው ነበረ። እሱም ደግሞ አየር ላይ ተገበረው ማለት ነው። ብሩኬ የተግባር ሰው ነው ስንል በምክንያት ነው ማለት ነው። ስለዚህ በሰው ደስታ ላይ ለምንድን ነው የምንረማመደው? ቁም ነገር አትረማመዱ በሰው ደስታ ላይ። በቃ ሀበሻ እኮ እንደዚህ ነው። ወይኔ ጉዴ! ሀበሻ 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 እንዲህ ነን እኮ ከኔም ጭምር። ፍቅረኛ ከሌለ መች ነው ፍቅረኛ የምትይዥው? ፍቅረኛ ደግሞ ከያዝን መች ነው የምትጋቡት? ከተጋባን ደግሞ መች ነው የምትወልዱት? ከወለድን ደግሞ መች ነው የምትደግሙት? ከደገምን ደግሞ መች ነው የምታስመርቁት? ካስመረቅን ደግሞ መች ነው የምትድሩት? እንዲህ ነን በቃ ሀበሻ የእውነት በቃ የሰው ደስታ ላይ እንረማመዳለን። ሁሉም ነገር በጊዜው ይሆናል። በቃ ልጆቹ ፍንድቅድቅ ይበሉ፣ ይጫወቱ፣ ይጠናኑ። ቶሎም ወደ አንድ ነገር መግባቱ ለእነሱ ስለሚዋደዱ ደስ ይላል። በእርግጥ ግን በቃ እንትን ይበሉ፣ አብረው ፍቅር ፍቅር ይጫወቱልን። በጣም ነው የሚያምሩት። ስለዚህ የሰው ደስታ ላይ አንግባ። በቃ ቤተሰብ ታምራላችሁ እንበላቸው። በጣም አያምሩ? ሁለቱም ገና ልጅ ናቸው። ወይኔ ጉዴ! እነዚህ ልጆች የሚወልዱትን ልጅ ሳልኩት እኮ፣ እሷ ቆንጆ እሱ ቆንጆ። ፈጣሪ ሆይ የሚወልዱት ልጅ ሳልኩት ሳልኩት የሰርጋቸው ቀን አደራ ብሩክ እኔ ሳልመጣ እንዳንትን እንዳትሉ፣ የሰርጋቸው ቀን ስንቀውጠው እና ብሩኬ ይገባዋል። የእውነት ሀይሚም ይገባታል። በጣም ነው የሚያምሩት። በጣም ነው የምወዳቸው። ብሩኬ የተግባር ሰው መሆኑን አሳይቶናል። እግዚአብሔር ያክብርህ። በእርግጥ ለሴት ልጅ ያለህን ክብር በደንብ በጣም በደንብ ነው የማውቀው። በዚህ ልክ ደግሞ ወንድ ልጅ ተግብሮ ሲያሳየን በጣም ነው ደስ የሚለው። እልምሆም ፍቅራችሁን የዘላለም የሚያደርገው ምንም አይነት ግጭት አይግባ አይደለም። ግጭት by the way ፍቅርን ያጣፍጣል አይደለም? ስትጋጩ ቢያንስ ስትኮራረፉ ማለት ነው። አንተ ያለ እሷ መኖር እንደማትችል፣ እሷ ደግሞ ያለ አንተ መኖር እንደማትችል በኩርፊያችሁ ሰዓት፣ እንደውም ፍቅርን በኩርፊያ ሰዓት ነው የሚታወቀው። ቁም ነገር እኔ ትዝ ይለኛል ከባለቤቴ ጋር block ሳደርገው ማለት ነው፣ የሆነ ሰዓት በሆነ ነገር ተጣልተን ለአንድ ወር ያህል block አድርጌዋለሁ እና ቀጥታ መስመር እደውልና ድምፁን እሰማ ነበር። እኔ እኮ ራሴ እኮ ነኝ block ያደረግኩት። ከዛ በማያውቀው ስልክ እደውልና ድምፁን እሰማ ነበር። እና ፍቅር ያለው እንደውም በኩርፊያ ውስጥ ነው። ስትኮራረፉ እሷ ያላንተ አንተ ደግሞ ያለሷ መኖር እንደማትችሉ ይገባችኋል። እና ጉድለትህ እንደሆነች የምታውቀው በተኮራረፋችሁ ሰዓት ነው። እና ተጣሉም አይደለም እያልኩ ያለሁት፣ ጥልን አልደግፍም። ነገር ግን የሰው ልጅ ደግሞ ሁሌም ተስማምቶ አይኖርም አይደለ? ፍቅር።